ነገር እኩያቸውን ጅብ እንደበላባቸው ሰው ሀይሚ ላይ እንጣጥ እንጣጥ የምትለው ነገር በጣም ይገርመኛል። እኔ በጣም ደግሞ እንግዲህ ዛሬ ቤተሰብ ቆየው ቪዲዮ ሳለቅ እስካሁን እንዴት ናችሁ? ሰላም ናችሁ? እንግዲህ ብዙ ነገር ልነግራችሁ ነው ዛሬ። በጣም ብዙ ነገር የምናወራው ነገር አለን ቤተሰብ፣ አንዳንድ ነገሮችን እናነሳለን። የሀይሚና የብሩኬንና ቦስንም ያናገርኩትን ሁሉን ነገር አንድ በአንድ እነግራችኋለሁ ማለት ነው። ትንሽ ስለ የተንቢ የተናገረችውን ነገር እሱን ተናግሬ ከዛ በኋላ ወደ ቦስ ንግግር ደግሞ እንሄዳለን ማለት ነው። በጣም የሚገርማችሁ ነገር እኩያቸውን ጅብ እንደበላባቸው ሰው ሀይሚ ላይ እንጣጥ እንጣጥ የምትለው ነገር በጣም ይገርመኛል። እኔ በጣም ደግሞ የገረማችሁ ቲክቶክ ላይ ያላችሁ እህቶቼ እግዚአብሔር ማይወደውን ነገር እሷ ውሸቷን ስለዋሸች እውነቷን ይሁን ውሸቷን ይሁን ሳታውቁ የሀይሚን ፎቶ እየለጠፋችሁ አስወርዳለች ያስወረደች ቀን ነው ምናምን እያላችሁ የሀይሚን ቪዲዮ የፎቶዋን እያደረጋችሁ ለምትሰሩት እግዚአብሔር የስራችሁን ይስጣችሁ ነው ብለው እችን አንዲት ህፃን ልጅ የ19 ዓመት ልጅ አንገቷን ለማስደፋት የምታረገው የተንቢ ስራ መቼም አይሳካላትም። ልንገራችሁ፣ መቼም አይሳካላትም ለየተንቢ ማለት ነው። እና በጣም ያሳዝናል። አንዲት ልጅ ላይ እንደዚህ focus አድርጎ እኔ focus አድርጎ እንደዚህ መስራት ሀይሚ ላይ ምን ያደርጋል? የተንቢ እራሷ ማለት ነው። አሁን እኮ ሰው ሀይሚ የመሰለው ቤተሰብ የሌላት፣ ሀይሚ ቤተሰብ አላት እኮ፣ ምንም ባትወለድም እኮ ቤተሰቦቿ አሳድገዋታል እኮ። ምን ነው ይናል ቤተሰብ ስለሌላት ሚመክራት ስለሌለ አሁን በደንብ ሰምታኛለች። ብሯንም ያበደረችውን እንዲመለስ እያደረገች ነው። በጣም በቃ ጭንቅላቷ ከፍታል። አንቺ ምን የት ያየሽውን ምን የተወራውን ዝም ብለሽ ይዘሽ የልጅቷን ስም ማጥፋት ራሱ እግዚአብሔር ይወደዋል ግን እንደ አንቺ ትልቅ ሰው አይደለሽ እንደ ሀይሚን እኮ ብትወልጂ እኮ ነግሬሻለሁ እኮ በቀደም ሀይሚን ብትወልጂ ታደርሻታለሽ እኮ ብያታለሁ። እንዴ አንበሳ ሲያረጅ የዝንብ መጫወቻ ይሆናል የተባለው ለአንቺ ደረሰብሽ እግዚአብሔርን። እና ሀይሚ እንግዲህ ወጣት ናቸው፣ ጊዜያቸው ነው። ይፈንዱ፣ ይጫወቱ፣ ይስሩ ቪዲዮዎቻቸውን። ምን ነው ምን አደረገች? ይሄን አለችን ህፃን ልጅ እንደዚህ የምታንገበግቢያት ነቃች። አሁን ነቅ የሆነች እንጣጥ እንጣጥ አደረጋት። አሁን ምን አደረገች? እሳፈራለሁ ምናምን ስላለች፣ እሄዳለሁ ምናምን ስላለች የብሩኬና የሀይሚ ጸብ አንቺ እውነት መስሎሽ መስሎ አይደለም። ሀይሚና ብሩኬ ይታረቃሉ። ነገም ሆነ ተነገ ወዲያ ሀይሚና ብሩኬ ማንም የሚለያያቸው ሰው የለም። ልንገርሽ ሀቂቃውም ማለት ነው። በጣም ይደብራል የምትሰሩ ስራ። እንደው በእመቤቴ ይዣቸዋለሁ። የሀይሚን ፎቶ እያደረጋችሁ ይሄ ስለ ውርጃ ይሄ ስለ ምናምን እያደረጋችሁ የምትለጥፉትን ነገር ተው። ቤተሰብ የላትም ስላለች ነው እንደዚህ አይነት ነገር የምታደርጉት። ቤተሰብ ስለሌላት የሚመክራት ስለሌለ ዛሬ መከርኳት እንድትስተካከል ምናምን ስላለች እንግዲህ ሀይሚ ነች እንግዲህ ቤተሰቦቿ የለም ተብሎ የሚወራበት ሀይሚ ነች፣ ሌላ ሰው የለም። እንግዲህ እሷን ነው እያደረጋችሁ ውርጃ እያደረጋችሁ የምታደርጉት። ግን ለምን አንዲትን ህፃን ልጅ አንዲትን ገና ወጣት ገና ብዙ ነገር የማየት የምትፈልገው ልጅ አንገት ለማስደፋት የምትሯሯጡት ለምን? ግን አንዳንድ ቲክቶከሮች እግዚአብሔር ማይወደው ለምን ታደርጋላችሁ? በእህታችሁ ቢደርስ ደስ ይላችኋል እንደዚህ አይነት ነገር? እሷስ ብትሆን በእህቷ ቢደርስ ይሄ ነገር የእህቷን ሚስጥር ታወጣ ነበር። እዚህ ጋር የተንቢ ጎበዝ ብትሆን ኑሮ እህት ብትሆን ኑሮ እኮ ጠርታ ትመክራን ነበረ። እዚህ ሚዲያ ላይ አፏን ከምከፍት ማለት ነው ጠርታ ትመክራት ነበረ። በቃ አሁን እኮ ሄዳለች እኮ እሷ ሄዳለች፣ ሀይሚ ሄዳለች፣ በቃ ሄዳለች። ማንም ይደርስባት የለም። View ም ቢሆን ከሀይሚ የሚበልጥ የለም በአሁን ሰዓት ልንገራችሁ ማለት ነው። እንዴ ምን አደረገች እቺ ልጅ? ምን አደረገቻችሁ? እኔ እግዚአብሔርን በጣም ነው የምታሳዝነው። እንዴ ምን ባደረገችበት የውርጃ ላይ እየለጠፋችሁ ምን ለመጠቀም ነው እናንተ ከሷ እንትን ብላችሁ እያያዛችሁ የእሷን ፎቶ እየለጠፋችሁ የምታረጉት ሰዎች ማለት ነው። ብሩኬና ሀይሚ ልንገራችሁ አይደለ ምንም የሚለያዩበት ነገር የለም። እሷ ግን የተንቢ ግን ብሩኬና ሀይሚ የሚለያዩ መስሏት ነው አሁን አነጋገሯ ተለውጧል ምናምን። አሁን ወጥቶ የተናገሩት ብሩኬና ሀይሚ ናቸው። አሁን ሀይሚ ወጥታ ስለተናገረች ብቻ ውርጃ አድርጋለች አይደለም። ብሩኬ ወጥቶ ስለተናገረ ከሀይሚ ብር ተበድሯል ማለት አይደለም። 1.5 ሚሊዮን ተበድሯል ያለችው አልተበደረም፣ አልተበደረም ከሀይሚ የታየች እሷ። ወንድም እንዲህ ነው እንደሚሰደበው፣ እህት እንዲህ ነው እንደምትሰደበው። የሀገርሽ ልጆች ምን አደረጉ ይሄናል እነሱ ላይ እንደዚህ አይንሽ focus ያደረግሽው እንዴ? በቃ የሉም እነሱ፣ ማንም ይደርስባቸው የለም። በቃ እንዴ ወንድሜ መኪና አልገዛም ተብሎ ልጆቹን ልትገያቸው ነው እንዴ? እንዴ የራሱ ጉዳይ ነው እንግዲህ፣ እድል ነው፣ chance ነው፣ chance ነው። እግዚአብሔር እኮ chance ሲሰጥሽ እኮ የእይታ chance ሲሰጥሽ እኮ እንደዚህ ነው። በቃ ምንም ልታረጊ አትችይም እንዴ።
እና ሀይሚና ብሩኬ ቤተሰብ አይለያዩም። እኔ ቦስን እግዚአብሔርን በሷ አለ ነው ቦስን ስንት ጨቅጭቄ ያናገርኩ ማለት ነው። ሀይሚ የትም የምትሄድበት መንገድ የለም፣ እኛ እንድትሄድም አናደርጋትም ብሎ ቦስ በደንብ ነው የነገረኝ። ምንም ነገር እኔ አስተካክለዋለሁ። አሁን የተስተካከሉ ስለሆነ የሁለቱ ልብ ሁለቱም ልብ እየተፈላለገ ስለሆነ አስተካክለዋለሁ ብሏል። ሀይሚ ተነስታ የምትሄድበት መንገድ የትም ቦታ የለም ነው ያለኝ ቦስ ማለት ነው። እና ቅዱስንም ቢሆን እኔ በውስጥ እያወራሁት ነው ብሏል። እግዚአብሔርን ነው የምላችሁ። ቅዱስንም ቢሆን እኔ በውስጥ እያወራሁት ነው። ከቅዱስ ጋር በውስጥ እንፈተዋለን። ለምን ይሄ እንደዚህ አይነት ነገር ሰው መሀል ላይ ገብቶ ሰው ማጣላትም እግዚአብሔር ስለማይወደው ቅዱስን እኔ በውስጥ እያናገርኩት ነው ያለሁት። ብዙ ሰዎች ቅዱስን እያናገሩት ስለሆኑ ከሀይሚ ጋር ሊያቆም ይችላል ቅዱስ። ስለዚህ ሀይሚ ላትሄድ ትችላለች ማለት ነው። እና ቅዱስን ብዙ ሰዎች እያወሩት ነው ያሉት። ለምን በቃ እረፍተው ማይሆን ነገር ውስጥ አትግባ ብለው እየነገሩት ነው። እንግዲህ ቅዱስ ከሰማ ይሄን ነገር ባለፈውም አይታችኋል። እነሱ መሀል ላይ አትግባ፣ ምንም አይሰራልህም፣ በሀይሚና በብሩኬ መሀል ገብተህ ማለያየቱ ብሎታል። ባለፈውም ሲናገር ነበር። እንግዲህ ቅዱስ ጭንቅላት ካለው ሰው የገነባውን ነገር አፈርሳለሁ ማለት አይችልም። ሀይሚና ብሩኬ አንድ አመት ሙሉ ሄደዋል። ይቀጥላሉ፣ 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 ይቀጥላሉ። ምንም የሚለያያቸው ሰው የለም። ማንም ደስ እንዳይለው ሁሉም ሰው እያናገሩት ነው ያሉ። ትልልቅ ትልልቅ ሰዎችም እያናገሩት ነው ያሉ። ቦስ ነግሮኛል። ስለዚህ ምንም ነገር የሚፈጠር ነገር የለም። ገብቷቸዋል። አትሄድም ሀይሚ ዛሬ ተሞታ ያላችሁ በሆነ ምክንያት ተገናኝተው ሲመጡ ሀይሚና ብሩኬ በሆነ ምክንያት በቃ ደማቸው አንድ ነው አለ። አብሮ የጠጣ ሰው አብሮ የበላ ሰው ምናምን በቃ አንድ ናቸው። እና በጣም ነው እኔ እውነት እኔ እንጃ ብሩኬና ሀይሚን በእንደዚህ አይነት መልኩ የሚጠሩ ልጆች አይደሉም። እግዚአብሔርን በጣም ስነ ስርዓት ያላቸው ልጆች ናቸው። ይሄን ያህል ለምን እንደዚህ እንደ focus እንደተደረገባቸው አላቅም። እነሱ እንዲጠሉ አላቅም። ስለተጠሉ view ዋቸው አልቀነሰ። ተጠሉ ብላ እንዲጠሉ ነበረ view ዋቸው የሚቀንስ፣ view ዋቸው እንደውም ጨመረ። እስከ 300,000 እስከ 400,000 እየታየላቸው ነው። ማንም እነሱ ላይ በአሁን ሰዓት የሚደርስ የለም። አሁን የነሱ ነው ጊዜው፣ የብሩክና የሀይሚ ነው። Never give up። በቃ አለቀ። ጊዜው የነሱ ነው። እይታው የነሱ ነው። ምንም ቢደረግ ምንም አይወርቁም። ማንም በሀይሚና በብሩኬ መሀል የሚገባ ሰው የለም ከዚህ በኋላ። እሷን ብትሆን ስነ ስርዓቷ እንዲትይዝ እናንተም የቲክቶክ ቤተሰቦቻችን እባካችሁ የሀይሚና የብሩኬ አድናቂ የሆናችሁ የብሩኬና የሀይሚን ፎቶ እየለጠፋችሁ መጥፎ ነገር ላይ አታርጉ ነው የምለው። አድናቆት እንደዚህ አይደለም። እውነት ማርያምን ነው የምላችሁ። የምትወዷቸው የምታደንቋቸው፣ ሀይሚ የምትወዷት የምታደንቋት ይሄ እርግዝና ላይ ይሄ ውርጃ ላይ እያደረጋችሁ እየለጠፋችሁ ስም የሚያጠፋ ነገር ነው። እናንተ እውነተኛ የሀይሚ ደጋፊ ከሆናችሁ፣ እውነተኛ የሀይሚ ወዳጅ ከሆናችሁ እንደዚህ አይነት ነገር ላይ ማድረግ የለባችሁም። ማንን ደስ እንዲሉ ነው? እውነት ማንን ደስ እንዲሉ ነው? ቤተሰብ ለምን ፍቅር ታማኝነት ነው። እኛ ደጋፊ ነን። እኔ ብሩኬና የሀይሚ ደጋፊ ነን። ብሩኬና ሀይሚን እንወዳቸዋለን። የእነሱ ደጋፊ እስከሆንን ድረስ፣ እነሱን እስከወደድናቸው ድረስ፣ እነሱን እስካደነቅናቸው ድረስ ለእነሱ ታማኝ ነው መሆን ያለብን እንጂ እነሱን በማይሆን ሰው ወሬ መሸጥ የለብንም ለማለት ነው። በተረፈ ወዳችኋለሁ። ይህን ቪዲዮ በደንብ አድርጋችሁ like እያደረጋችሁ አድርሱልኝ ለእያንዳንዱ፣ ለነ ብሩኬም እየቆራረጣችሁ ለሀይሚዬም እየቆራረጣችሁ አለን ጥቃቅንና አነስተኛ YouTuber ከአንቺ ጋር ነን በሉልን። ዛፊቱ ብላለች በሏት።